አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ይህ ታሪክ ከተለያዩ የቁርአን ክፍሎች የተወሰደ ሲሆን እኛም ይህን ሁሉ በተፍሲር በመተርጎም ተብራርተናል። አሁን ደግሞ ከእነዚህ ክቡር አንቀጾች የሚጠቁሙትን ዋና ሀሳብ እና ከእነርሱ ጋር በተያያዘ ከእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የመጡትን ሐዲሶች እንጠቅሳለን። እርዳታ ከእኛ ጋር ነው። አላህም ለመላእክት ሲናገር እንዲህ አለ፣ እኔ በምድር ላይ ምትክ አድራጊ ነኝ። በቀራ 2:30። ማለትም አላህ ከአደም እና ከዘሮቹ ሊፈጥራቸው ያሰበውን ያውቅ ነበር። አንዳንዶቹ ሌላውን የሚተኩበትን ልክ እንደተናገረው እርሱም በምድር ላይ ምትኮች ያደረጋችሁ ነው። አልአንዓም 6:165። እናም በምድር ላይ ምትኮች ያደርጋችኋል። አልአዕራፍ 7:129። ስለዚህ የመላእክትን ትኩረት ወደ አደም እና ዘሮቹ ሊፈጥር ስላለው ነገር ለመሳብ በዚህ ዜና ነገራቸው። ልክ ታላቅ ነገር ከመከሰቱ በፊት እንደሚነገር። መላእክትም በጥበብ ገጽታ ላይ የማወቅና የመጠየቅ ፍላጎት እንጂ አደምን እና ዘሮቹን የመቃወም ወይም የማንቋሸሽ ፍላጎት አልነበራቸውም። አንዳንድ የማያውቁ ተፍሲር ሰጪዎች እንደሚያስቡት እንዲህ አሉ፣ በውስጧ የሚያጠፋ ደሞችንም የሚያፈስን ታደርጋለህን? በቀራ 2:30። አንዳንዶች እንደሚሉት ይህ እንደሚሆን ያወቁት ከአደም በፊት የነበሩትን ጂኖች እና ቤን ባዩት ነገር ነው። ይህንን የተናገሩት ቀታዳህ ናቸው። አብዱላህ ኢብን ዑመር እንዲህ አሉ፣ ጂኖች ከአደም በፊት በ2000 ዓመት የነበሩ ሲሆን ደሞችንም አፍስሰዋል። አላህም የመላእክት ጦር ልኮ ወደ ባህር ደሴቶች አባረራቸው። ከኢብኑ አባስም ተመሳሳይ ነገር ተዘግቧል። ከሐሰንም ይህንን የመላእክት ጦር ልኮ ወደ ባህር ደሴቶች አባረራቸው። ከሐሰንም ይህንን ከእነርሱ ዘንድ አላህ ያነሳሳው ነው። ሌሎች ደግሞ ከለውሐል መህፉዝ ላይ በማየታቸው እንደሆነ ይላሉ። አንዳንዶች ደግሞ ይህንን የነገራቸው ሀሩት እና ማሩት ከእነርሱ በላይ ካለው ሲጅል ከሚባል መልአክ እንደሆነ ይላሉ። ይህንን ኢብኑ አቢ ሐቲም ከአቢ ጃዕፈር አልባቂር ዘግቦታል። ሌሎች ደግሞ በምድር ላይ የሚፈጠረው ፍጡር በአብዛኛው እንደዚህ እንደሚሆን ስላወቁ ነው ይላሉ። እኛም ምስጋናህን እናወድሳለን ላንተም እናጠራለን። በቀራ 2:30። ማለትም ሁል ጊዜ አንተን እናመልካለን፣ ከእኛ ማንም አንተን አይጻረርም። እነዚህ ፍጡራን የሚፈጠሩት አንተን ለማምለክ ከሆነ እንግዲያውስ እኛም ሌትም ቀንም ከማምለክ አንደክምም። እኔ የማታውቁትን አውቃለሁ። በቀራ 2:30። ማለትም እነዚህን በመፍጠር የተሻለ ጥቅምና ጥበብ እንዳለ አውቃለሁ። ከእነርሱም ነቢያት፣ መልእክተኞች፣ ጻድቃን እና ሰማዕታት ይገኛሉ። ከዚያም አደም በእውቀት ለእነርሱ ያለውን ከፍታ ሲገልጽላቸው እንዲህ አለ። አደምንም ስሞችን ሁሉ አስተማረው። በቀራ 2:30። ኢብን አባስ እንዲህ አሉ፣ እነዚህ ሰዎች እርስ በርሳቸው የሚተዋወቁባቸው ስሞች ናቸው። ሰው፣ እንስሳ፣ ምድር፣ ሜዳ፣ ባህር፣ ተራራ፣ ግመል፣ አህያ እና የመሳሰሉት ዘሮች እና ሌሎችም። በሌላ ዘገባ ደግሞ የሳህን፣ የድስት ስም አስተማረው እስከ ትንሹ ዕቃ ድረስ። ሙጃሂድ እንዲህ አሉ፣ የሁሉም እንስሳ፣ የሁሉም ወፍ፣ የሁሉም ነገር ስም አስተማረው። ሰዒድ ኢብኑ ጁበይር፣ ቀታዳ እና ሌሎችም ተመሳሳይ ነገር ተናግረዋል። ረቢዕ እንዲህ አሉ፣ የመላእክትን ስሞች አስተማረው። አብዱራህማን ኢብን ዘይድ እንዲህ አሉ፣ የዘሮቹን ስሞች አስተማረው። ትክክለኛው ግን ኢብኑ አባስ ረዲየላሁ ዐንሁ እንዳመለከቱት ሁሉንም ስሞች፣ ግሶቻቸውን፣ ትልቅና ትንሽ ቅጽሎቻቸውን ጭምር አስተማረው የሚለው ነው። ቡኻሪ እዚህ ላይ እርሱና ሙስሊም ከሰዒድና ከሂሻም፣ ቀታዳ፣ ከአነስ ኢብኑ ማሊክ ከረሱል ሰለላሁ ዐለይሂ ወሰለም የዘገቡትን ሐዲስ ጠቅሰዋል። ምዕመናን በቂያማ ቀን ይሰበሰቡና ወደ ጌታችን ምልጃ ብንጠይቅ ምንኛ ጥሩ ነው ይላሉ። ከዚያም ወደ አደም በመሄድ አንተ የሰው ልጆች አባት ነህ፣ አላህ በእጁ ፈጠረ፣ መላእክቱንም ለአንተ እንዲሰግዱ አደረገ፣ የሁሉንም ነገር ስሞች አስተማረህ ይላሉ። ከዚያም የሐዲሱን ቀሪ ክፍል ጠቅሰዋል። ከዚያም በመላእክት ላይ አቀረባቸውና እውነተኞች ከሆናችሁ የእነዚህን ስሞች ንገሩኝ አላቸው። በቀራ 2:31። ሐሰን አልበስሪ እንዲህ አሉ፣ አላህ አደምን ለመፍጠር ሲፈልግ መላእክት ጌታችን ከእኛ የበለጠ እውቀት ያለው ፍጡር አይፈጥርም አሉ። ከዚያም በዚህ ተፈተኑ። ይህ ነው አላህ እውነተኞች ከሆናችሁ ማለቱ። በተፍሲር ላይ በሰፊው እንደገለጽነው ከዚህ ውጪ ሌሎች ትርጓሜዎችም አሉ።